السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? الحمد لله እኔ ሰላም ነኝ። ዛሬ ይዤላችሁ የመጣሁት የአሳ ወጥ በ oven ማለት ነው። እንዲሁም ደግሞ የበአረበኛው إدام سمك ይባላል። በጣም ቆንጆ ነው። ሰርታችሁ ብሉት። إن شاء الله ወደ አሰራሩ እንገባለን። ይሄ የምታዩት oven ካስገባሁት በኋላ ነው። Oven ከሌላችሁም normal ኢዳሙን ብቻ በሳት ሰርታችሁ መመገብ ትችላላችሁ። Oven ብታስገቡት ደግሞ የበለጠ ጣዕሙም ቆንጆ ይሆናል፣ color ኡም ያምራል። ወደ አሰራሩ እንገባለን። እዚህ ሽንኩርት ከትፍ ያለውኝ ያው ሽንኩርትና ምንድነው فلفل رومي እንግዲህ በአረበኛ ነው አብዛኛው አፍ የሚገባልኝ፣ የፈረንጅ ቃሪያ ነው የሚባለው በሀገራችን። ሽንኩርት መጀመሪያ አድርጌያለሁ ከዘይት ጋር፣ ከዛ فلفل رومي ወይም ደግሞ የፈረንጅ ቃሪያ፣ እዚህ ደግሞ ነጭ ሽንኩርት ደቀቅ አድርጌ ከትፌው ነው ወይም የተፈጨ ነጭ ሽንኩርት ጨምሬያለሁኝ። ይህን እንግዲህ ወርቃማ እስኪሆን ካቁላላን በኋላ ቲማቲም ነው የምንጨምረው። የተፈጨ ከምታደርጉ በእጃችሁ ከትፋችሁ ብትጨምሩት በጣም ቆንጆ ይሆናል። እኔ በብዛት ስጠቀም ማንኛውም ነገር ስሰራ በእጅ ከትፌ ነው። ሽንኩርት ራሱ አልፈጭም። በቃ ለምዶብኛል ሁላ። ደግሞም እውነት ነው፣ ከሚፈጨው ይልቅ በእጃችሁ ያው ጊዜ ካላችሁ መፍጫው ጊዜን ይቆጥባል። በእጃችሁ ከትፋችሁ የምታደርጉት የበለጠ ጣዕም ይሰጠዋል። እንግዲህ ያላችሁን ቅመሞች ትጨምራላችሁ። እኔ ያረኩት ከሞን፣ فلفل أسود ወይም ቁንዶ በርበሬ የተፈጨ ማለት ነው። እንዲሁም ደግሞ ምንድነው mix የሆነ ቅመም ወይም بهارات مشكل ይሉታል አረቦቹ። ትንሽ ጅንጅብል፣ የተፈጨ ጅንጅብል፣ ትንሽ እርድ፣ እንዲሁም ደግሞ ምንድነው ድንብላል ነው በአማርኛ ይባላል። ድንብላል ወይም كزبرة ناشف እሱን ጨምሬያለሁ። እንዲሁም معجون طماطم ወይም የተፈጨ ሰልሳ የእንትን የቲማቲም ሰልሳ ጨምሬያለሁ። እንደምታዩት እንግዲህ እኛ ብዙም ቀይ አንወድም። እንዲያውም ትንሽ በዝቶብኛል፣ ትንሽ ቀላ ብሏል። እንደ ፍላጎታችሁ መጨመር ትችላላችሁ። ይህም በደንብ ካቁላላን በኋላ እንደምታዩት ከድኜ በደንብ በስሏል። ከዛ የተወሰነ ውሃ ጨመርኩበት ትንሽ። እዚህ ደግሞ ሳጅ ወይም መጥበሻዬን ጥጃለሁ። ዘይት እየጨመርኩ ነው። ከዛ አጣጥቤ ቆራርጬ ያስቀመጥኩት እንትን سمك فيليه ነው የሚሉት በአረበኛ፣ አጥንት የሌለው ማለት ነው። አጥንት የሌለው አሳ ነው እንደምታዩት፣ ምንም አይነት አጥንት የለውም። በሎሚ በ خل አጥቤዋለሁኝ፣ በጨው አድርጌ ካጠብኩት በኋላ እንደዚህ በቢላዋ ወጋ ወጋ ስታደርጉት ያው የበለጠ ጣዕም ወደ ውስጥ እንዲገባ እዚህ ዘይት ላይ ለብቻ እሱን ጠበስ ጠበስ አድርገዋለሁኝ። ያው ለከለሩም ቆንጆ እንዲሆን እንደዚህ ለብቻ ጠበስ ብታደርጉት የተሻለ ነው፣ እንዳለ ቀጥታ ኢዳም ውስጥ ከመጨመር። ያው እንግዲህ አሳ ብዙ ሰዓት አይወስድም ሲበስል፣ ቀስ ብላችሁ ስትገለብጡ። እኔ በአንድ እጄ በስልክ ነው እየቀረጽኩ ያለሁት እና ስልክ ስለያዝኩኝ ለዛ ነው ለመገልበጥ ብዙ አልተመቸኝም። ያው ፍርፍር ይላል። ቀስ አድርጋችሁ ከለሩ ወርቃማ እስከሚሆን ትንሽ ጠበስ እስከሚል እያዟዟራችሁ ትጠብሱታላችሁ። እንዳልኳችሁ በጣም የሚፈረፈርባችሁ አይነት ነገር ከሆነ ደግሞ ታወጡታላችሁ። እንደምታዩት እንደዚህ እንደውም ቪዲዮ ላይ ብዙ ያስታውቅ መሰለኝ ወርቃማ ሆኖ ጥብስ ብሎልኛል። ውሃውን ምጥጥ አድርጓል።
አቁላላሁት ስጎዬ ላይ እጨምራለሁ ማለት ነው። እንግዲህ ሁላችሁ በአንድ እጄ ነው አላልኳችሁም? በታተንኩት በአንድ እጄ ስልክ ስለያዝኩ ያው በአንድ እጅ ስራ በጣም ከባድ ነው። አልሐምዱሊላህ ሟልቶ ለሰጠን አላህ ጥራት ይገባው። እንግዲህ ብዙ ሰዓት አይወስድም፣ ምክንያቱም እዛም ላይ ለብቻ ስለተጠበሰ ስጓችንን መጀመሪያ በደንብ አቁላልተን ጨውን ሁሉን ነገር ከቀመስን በኋላ የተወሰነ ከደን ስታደርጉት በቃ ይበስላል። ብዙ ጊዜ አይወስድም። ከዛ ሎሚ ነው የምጨምቅበት፣ ግማሽ ሎሚ ነው የጨመርኩት። ያው አሳ በብዛት ሎሚ ይፈልጋል እና ድንብላል እንትኑን ማለት ነው ቅጠሉን ወይም ኩዝበራ አክደር ከትፌ ከላይ ያደረኩበት። ኩዝበራ ከሌላችሁ ብግድኑስ ወይም የሾርባ ቅጠል እሱን መጨመር ትችላላችሁ። ማንኛውም የምትሰሩት በተለይ አረብ ኢዳም ላይ ወጦች ላይ ኩዝበራ አክደር ስትጨምሩ መጨረሻ አካባቢ በጣም ነው ቆንጆ የሚሆነው። እንደምታዩት እንግዲህ ስኒያዬ ላይ ወይም ፓትራ ላይ አድርጌ ፍሩኔን oven ኔን on አድርጌ ጨምሬ እንደምታዩት ሲወጣ ማሻአላህ ነው የሆነው። ጣዕሙ ራሱ በጣም ነበር የሚጥመው እና ሰርታችሁ ቅመሱት። ይሄን ይመስላል። ትንሽ እንቅልፌ መጥቷል። ይሄን record ሳረግላችሁ ለዛ ነው የምማዘዘው። ኢንሻአላህ ብዙ ሰዓትም ጊዜ የማይወስድባችሁም። ያው سمك fillet ወይም ደግሞ አሳ በብዙ አይነት አሰራር መስራት ይቻላል። እንደዚህ በኢዳም በወጥ መስራት ይቻላል። እንደገና በዘይት መጥበስ ይቻላል። ልክ እንደ ብሩስት ማለት ነው። እኔ ግን ከብሩስቱ ይሄ ነው የሚጥመው። እንደ ብሩስት አድርጎ ዘይት ውስጥ ከመጥበስ ይልቅ ይሄ ነው እንደዚህ በኢዳም ሲሰሩት ከነጭ ሩዝ ጋር ማሻላ ተባረካላ በጣም ቆንጆ ነው። ነጭ ሩዝ ከጎን ሰላጣ ሰርታችሁ بالعافية ስሩና በሉት። እኔ እንግዲህ ከበላሁ በኋላ ነው record ማድረግላችሁ ከቀመስኩት በኋላ፣ በፊት ቪዲዮውን ቀርጬ ለዛ ነው። ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። እንዲሁም ደግሞ አስተያየታችሁን comment ላይ ጻፉልኝ። ስለምትከታተሉኝ በጣም አመሰግናለሁ። Subscribe ሳታደርጉ የምትከታተሉኝ ካላችሁ ደግሞ subscribe አድርጉኝ። አይከፈልበትም። የሚጠቅም እንጂ የሚጎዳ ነገር አይደለም እየለቀኩ ያለሁት። እንግዲህ ግዴታ ያው follow ምንድን ነው subscribe ለማግኘት ወይም ደግሞ view ለማግኘት ወጣ ያሉ ነገሮች መስራት አይጠበቅብንም። ጠቃሚ የሆነ ነገር ሁሌም ተቀማጭ ስለሆነ